ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ እንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንደተለመደው like እና share በማድረግ ድጋፋችሁን አሳዩ። እንግዲህ ቤተሰቦች፣ ዛሬም ደግሞ እጅግ በጣም አሪፍና አስተማሪ የሆነ ቪዲዮ እናንተን ያስተምራል ብዬ ያሰብኩትን እኔ ከማስተምራቸው ተማሪዎችም ያገኘሁትን ልምድ ጨምሬ እናንተ የቱ ጋር እንደምትቸገሩ ስለማቅ ይህን ቪዲዮ ለእናንተ በጣም አሪፍ ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ ከእኛ ጋር ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር በ group ም በግልም በቴሌግራም፣ በኢሞ፣ በዋትሳፕ እና የተለያዩ የዙም application ኖችን ተጠቅመን እያስተማርን ስለምንገኝ መማር ትችላላችሁ ማለት ነው ቤተሰቦች። አሁን ቀጥታ ከመጀመሪያው ጀምረን እያየን እንሄዳለን ማለት ነው ቤተሰቦች። እንግዲህ ቤተሰቦች፣ እዚህ ጋር እንደምትመለከቱት ዛሬ ይዤላችሁ የመጣሁት ድርብ ቃላት የምንላቸው ወይም ሁለት ቃላቶች በአንድ የሚጠሩ ቃላቶች ናቸው ማለት ነው። እነሱን ስታነቡ ሁልጊዜ ስለምትቸገሩ በቀላሉ እንዴት ማንበብ እንደምትችሉ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። በትክክል እየተከታተላችሁኝ ከኔ ቀደም ብላችሁ እያነበባችሁ እየሞከራችሁ ከጻፋችሁ በኋላ የኔን ድምፅ እየሰማችሁ ትማሩበታላችሁ፣ ትለማመዳላችሁ ማለት ነው ቤተሰቦች። እስካሁን አብዛኛው ተማሪ እጅግ በጣም አሪፍ የሆነ መሻሻል እያሳየና እንደገና ደግሞ ብዙ ተማሪዎች የተወሰነ ነገር እያወቃችሁ እያገኛችሁ እንደሆነ ተስፋ አደርጋለሁ ማለት ነው ቤተሰቦች። በየጊዜ ለእናንተ እምሰራላችሁ ቪዲዮ እናንተ ተጠቃሚ እንድትሆኑ ብቻ ስለሆነ በትክክል መማርና ማጥናት ሳታቋርጡ መለማመድ ይጠበቅባችኋል ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እያንዳንዷን እያነበብን እንላለን ማለት ነው ቤተሰቦች። እንደተለመደው እናንተም ደግሞ ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። Okay፣ ከመጀመሪያው ጀምረን እናያለን። የመጀመሪያዋ ሁለት ቃላት ናቸው እና በአንድ ነው የሚጠሩት። ለዛ ነው ድርብ ቃላት የተባሉት። ስለዚህ እነሱን በትክክል እያነበብን እንሄዳለን። እኔ ግን እዚህ ጋር በመሀል ቤተሰቦች gap gap እየሰጠው ነው ያመጣውላችሁ። ግን gap ሳይኖረው በአንድ ላይ ተጽፎ ሊመጡ ይችላሉ። ሁለቱም ግን እናንተ በትክክል አድርጋችሁ ማንበብ ይጠበቅባችኋል ማለት ነው ቤተሰቦች። የመጀመሪያዋ ስነ ምግባር፣ አያችሁ፣ ስነ ምግባር፣ ስነ ምግባር። መጀመሪያ ለየብቻ ታነባላችሁ። የመጀመሪያዋ ስነ ስነ ካላችሁ በኋላ ደግሞ ምግባር፣ ከዛ ስነ ምግባር ብላችሁ አንድ ላይ ታነባላችሁ ማለት ነው ቤተሰቦቼ። Okay፣ ሁለተኛዋም ልክ እንደ መጀመሪያዋ ስነ ምትላለች፣ ከዛ ደግሞ ስርዓት ምላለች። ስለዚህ ስነ ስርዓት እያላችሁ ታነባላችሁ ማለት ነው ቤተሰቦቼ። ስነ ስርዓት፣ የመጀመሪያው ደግሞ ስነ ምግባር ነው ማለት ነው። Okay፣ ሌላኛዋ ደግሞ ቤተ ክርስቲያን፣ አያችሁ፣ ቤተ ክርስቲያን። ቤተ ክርስቲያን ስንል ቴ የመጀመሪያዋ ናት። አብዛኛው ተማሪ ሲጽፍ ምንድን ነው የሚያደርገው? አሁን እኔ ከማስተምራቸው ተማሪዎች ለመጻፍ ሲፈልጉ በት ብሎ ነው የሚጀምሩት አይደለ? ቴ የመጀመሪያዋ ናት የምትጠቀሙት። ስለዚህ ቤተ ክርስቲያን ብላችሁ ነው የምትጽፉት ማለት ነው ቤተሰቦች። Okay፣ በጣም አሪፍ። ሌላኛዋ ደግሞ አየር መንገድ፣ አየር መንገድ ሁልጊዜ በአንድ ይጠራል። ስለዚህ ጥምድ ቃል ወይም ድርብ ቃል ብዬ ነው ያመጣሁላችሁ። ስለዚህ አየር መንገድ፣ አየር መንገድ እያላችሁ መጥራት ትችላላችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። እዚች ጋር ደግሞ ስነ ጽሁፍ፣ አያችሁ፣ ስነ ጽሁፍ፣ ስነ ጽሁፍ፣ ስነ ጽሁፍ እያላችሁ ታነባላችሁ ማለት ነው ቤተሰቦቼ። Okay፣ እዚች ጋር ደግሞ ቃለ ምልልስ፣ ቃለ የምለውን መጀመሪያ ታነባላችሁ ቤተሰቦቼ። ቃል ሳይሆን ቃለ ብላችሁ ሌ የመጀመሪያዋ ናት። ስለዚህ ቃለ ምልልስ፣ ቃለ ምልልስ ብላችሁ ትጽፋላችሁ ማለት ነው ቤተሰቦቼ። Okay፣ በጣም አሪፍ። Okay ቤተሰቦች፣ አሁንም እንደቀጠለ ነው። በቀኝ በኩል ያሉትን እናያቸዋለን ማለት ነው ቤተሰቦች። ስለዚህ ስነ ተዋልዶ፣ ስነ ተዋልዶ ብዙ ጊዜ ስነ ተዋልዶ ጤና ሲባል ትሰማላችሁ፣ ከእናቶች ጋር የተገናኘ ማለት ነው። ስለዚህ ስነ ተዋልዶ ስነ ተዋልዶ ያላችሁ ታነባላችሁ ማለት ነው ቤተሰቦች። Okay፣ ሁለተኛዋ ደግሞ ኃይለ ማርያም ኃይለ ማርያም ኃይለ ማርያም የሚባል ስም ነው ማለት ነው። ብዙ ጊዜ በአንድ ላይ የምጠራ ስም ማለት ነው። ስለዚህ ኃይለ ስትሉ ሀ ከብዙሃኑ ሀ አራተኛዋን ብዙ ጊዜ እንጠቀማለን። ስለዚህ ኃይለ ማርያም ኃይለ ማርያም እያላችሁ ታነባላችሁ ማለት ነው ቤተሰቦች። Okay፣ በጣም አሪፍ። አሁን የምታነቡበት mood ኡ ገብቷችኋል አደለ? የመጀመሪያ ለየብቻ ያለችዋን ቃላት ታነቡና ከዛ ድጋሜ ሁለተኛዋን ታነቡና ሶስተኛ ላይ ደግሞ አንድ ላይ ላሳያችሁ። የመጀመሪያው ክነ ክነ ካለን በኋላ ደግሞ ጥበብ ክነ ጥበብ ካለን በኋላ በሶስተኛ step ላይ ክነ ጥበብ አንድ ላይ እናነባለን ማለት ነው ቤተሰቦቼ። በጣም አሪፍ። ስለዚህ እንደዚህ እያደረጋችሁ ታነባላችሁ ማለት ነው። ማንበብ ብቻ አይደለም ቤተሰቦች፣ ስጽፉም ልክ እንደዚሁ። አሁን አብዛኛው ተማሪ ጋር ያለው ችግር ምንድን ነው? ሲያነብ ትንሽ ይሞክራል። ትንሽ ጊዜ ከተማሪ በኋላ ማንበብ ይሞክራል፣ ግን መጻፍ ሲፈልግ ይጠፋበታል። ምንድን ነው ይሄ? ሌላ ችግር አይደለም። ስታነቡም መጀመሪያ ፊደላቶቹን በትክክል ጠርታችሁ ማንበባችሁን እርግጠኛ መሆን፣ ከዛ በኋላ ደግሞ ብዙ ጊዜ ፊደላቶች ላይ እያንዳንዷ ፊደል የትኛዋ ድምፅ እንዳላት እንደዚህ እየጻፋችሁ በራሳችሁ መለማመድ፣ እንደገና ደግሞ እየተማራችሁም ከሆነም ጽሁፎችን በደንብ መለማመድ፣ ያኔ በቀላሉ መጻፍ ትችላላችሁ ማለት ነው ቤተሰቦች። ዋናው ነገር ምንድነው? መለማመድ፣ በየቀኑ መሞከር፣ practice ማድረግ ነው ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ትምህርት ከዛ ቤት አንድ ላይ ደግሞ ትምህርት ቤት። አያችሁ፣ ትምህርት የምለውን መጀመሪያ አነበብኩ፣ ከዛ ቤት የምለውን አነበብኩ፣ ሶስተኛ ላይ ትምህርት ቤት ብዬ አንድ ላይ አነበብኩ ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ መጀመሪያ ላይ ያለው ስርዓተ ይላል፣ ሁለተኛ ላይ ያለው ደግሞ ትምህርት ይላል። ስለዚህ ሶስተኛ ላይ ምንድን ነው የምናደርገው? ሁለቱን አንድ ላይ ስናነብ ስርዓተ ትምህርት። አያችሁ፣ ስርዓተ ትምህርት እያላችሁ ታነባላችሁ ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ርዕሰ ይላል የመጀመሪያው፣ ከዛ መምህር ይላል። እዚህ ጋር አንድ ላይ ደግሞ ርዕሰ መምህር፣ ርዕሰ መምህር። አያችሁ፣ ርዕሰ መምህር እያላችሁ ታነባላችሁ ማለት ነው ቤተሰቦቼ። Okay፣ በጣም አሪፍ። አሁንም አላለቀም፣ ድርብ ቃላቶች የቀሩት አሉ። ልክ እንደዚሁ እያነበባችሁ ትለማመዳላችሁ ማለት ነው ቤተሰቦች። ብዙ ጊዜ ለምንድን ነው ብዙ ቃላቶችን ይዤ የሚመጣላችሁ? ብዙ ባነበባችሁ በሞከራችሁ ቁጥር ብዙ እያወቃችሁ እያሻሻላችሁ ትመጣላችሁ ማለት ነው። ብዙ ቃላቶችን ደግሞ ስታነቡ ብዙ ልምድ እያዳበራችሁ ትሄዳላችሁ ማለት ነው ቤተሰቦቼ። ስለዚህ ሳትሰላችሁ እስከ መጨረሻ መታገዝ መለማመድ ይጠበቅባችኋል ማለት ነው ቤተሰቦቼ። Okay የቤተሰቦች አሁንም እናያለን ማለት ነው። ቤተ መንግስት። አያችሁ፣ የመጀመሪያው ቤተ ከዛ መንግስት ከዛ ቤተ መንግስት አንድ ላይ ሁለቱን አንድ ቤተ መንግስት። ስለዚህ ቤተሰቦች እንደዚህ እያካፈላችሁ ካነበባችሁ በቀላሉ ታነባላችሁ ማለት ነው ቤተሰቦች። ለዛ ነው በመሃል እንደዚህ እዚህ ጋር gap gap እየሰጠው ያመጣውላችሁ። ግን አንድ ላይም ሊጻፍ ይችላል፣ ብዙ ጊዜ አንድ ላይም ሊመጣ ይችላል ማለት ነው። ስለዚህ አሁንም ቤተ ከዛ መጽሐፍት አንድ ላይ ምንድን ነው የሚባለው? ቤተ መጽሐፍት፣ ቤተ መጽሐፍት ወይም በአሁኑ library እንደምንለው በእንግሊዝኛ። ስለዚህ ቤተ መጽሐፍት። Okay። ከዛ ህገ መንግስት። አያችሁ፣ ህገ መንግስት፣ ህገ መንግስት። መጀመሪያው ህገ የምለውን ታነቡና ከዛ መንግስት የምለውን ታነባላችሁ። አንድ ላይ ደግሞ አጣምራችሁ ህገ መንግስት ብላችሁ ታነባላችሁ ማለት ነው ቤተሰቦች። Okay፣ መጽሐፍ ቅዱስ። አያችሁ፣ መጽሐፍ የምለውን ታነቡና ከዛ ቅዱስ የምለውን ካነበባችሁ በኋላ ሶስተኛ step ላይ መጽሐፍ ቅዱስ ብላችሁ ታነባላችሁ ማለት ነው ቤተሰቦች። Okay፣ ስርዓተ ነጥብ ከዛ አንድ ላይ ስርዓተ ነጥብ፣ ስርዓተ ነጥብ ብላችሁ ታነባላችሁ ማለት ነው ቤተሰቦች። በጣም አሪፍ። በደንብ አድርጋችሁ እየሞከራችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ ቤተሰቦች። እጅግ በጣም አሪፍና አስተማሪ የሆነ ቪዲዮ ስለሆነ ነው።
Okay ቤተሰቦች፣ አሁንም አልጨረስናቸው ማለት ነው። አሁን ደግሞ እዚች ጋር አረፍተ ነገር፣ አያችሁ፣ አረፍተ የምላለ መጀመሪያ፣ ከዛ ነገር የምላለ፣ ግን ስናነብ አንድ ላይ አረፍተ ነገር፣ አረፍተ ነገር ብለን ነው የምናነባው ማለት ነው ቤተሰቦቼ። Okay፣ ከዛ ደግሞ እዚች ጋር ንጉሰ እንላለን። ከዚች ጋር ደግሞ ነገስት እንላለን። ስለዚህ አንድ ላይ አጣምረን ደግሞ ንጉሰ ነገስት፣ አያችሁ፣ ንጉሰ ነገስት ብለን እናነባለን ማለት ነው ቤተሰቦቼ። በጣም አሪፍ። Okay፣ ከዛ ደግሞ እዚች ጋር አሁን ቅድም ኃይለ የምለውን አይተን ነበረ። አሁንም ድጋሚ ሌላ ማለት ነው፣ ኃይለ ከዛ ስላሴ። ስለዚህ ሁለቱን አንድ ላይ ኃይለ ስላሴ ብለን ማንበብ እንችላለን ማለት ነው። ኃይለ ስላሴ። Okay፣ የሰው ስምም ሊሆን ይችላል። Okay፣ ከዛ ደግሞ ፍርድ ቤት፣ አያችሁ፣ እዚች ጋር ፍርድ የምትላለች፣ እዚች ጋር ቤት የምትላለች። ሁለቱን አንድ ላይ አድርገን ስናነብ ምንድን ነው የምንለው ቤተሰቦች? ፍርድ ቤት፣ ፍርድ ቤት ብለን ማንበብ እንችላለን ማለት ነው ቤተሰቦች። Okay፣ እዚች ጋር ደግሞ ሀገረ ሰላም፣ አያችሁ፣ ሀገረ ምትላለች መጀመሪያ፣ ከዛ ሰላም ምትላለች። ስለዚህ አንድ ላይ ስናነብ እንዴት ነው? ሀገረ ሰላም፣ ሀገረ ሰላም እያለን ማንበብ እንችላለን ማለት ነው ቤተሰቦች። ስለዚህ ቤተሰቦች፣ እነኝን በደንብ አድርጋችሁ በሁለቱም ቦታ ያሉትን በደንብ አድርጋችሁ ከተለማመዳችሁ በኋላ የኛ ቤተሰብ የሆናችሁ፣ የኛ ተማሪ የሆናችሁ እየጻፋችሁ ፎቶ አንስታችሁ በቴሌግራም group ኣችን ላይ ትልኩልኛላችሁ ማለት ነው ቤተሰቦች። አዲስ የሆናችሁ ደግሞ በራሳችሁ እየጻፋችሁ በትክክል ጽፋችሁ በየጊዜው ትሞክራላችሁ፣ ትለማመዳላችሁ ማለት ነው ቤተሰቦች። ትምህርት የሚባለው በሂደት የሚመጣ ነገር ነው። አንድ ቀን ወይም በሁለት ቀን የምናገኘው ነገር ሳይሆን ቤተሰቦች፣ በተደጋጋሚ በመሞከር፣ በተደጋጋሚ በመሞከር በሂደት የምናገኘው እውቀት ስለሆነ ትምህርት ሳትሰላችሁ በየቀኑ መሞከር፣ ማንበብ፣ መጻፍ ይጠበቅባችኋል ማለት ነው ቤተሰቦች። እኛም እናንተ ብቁ እስከምትሆኑ ድረስ ቪዲዮ እንሰራለን። በተቻለ መጠን ቪዲዮ ለመስራት እንሞክራለን። እንደገና ደግሞ መማር የሚፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት ከእኛ ጋር እየደወላችሁ መማር ትችላላችሁ ማለት ነው። በግልም በ group ም እናስተምራለን። በቴሌግራም፣ በኢሞ፣ በዋትሳፕ፣ እንደገና ደግሞ በዙም በፈለጋችሁ መማር ትችላላችሁ ማለት ነው። እኛ ጋር በጣም ብዙ ተማሪዎች እየተማሩ ይገኛሉ። ከእነሱ ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ መደወል ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ሲኖራችሁ በስልክ ቁጥራችን እየደወላችሁ መጠየቅ ትችላላችሁ። መጻፍ ትንሽ የምትሞክሩት ደግሞ እንደምንም ብላችሁ በ comment መስመር ላይ ጥያቄያችሁን ማስቀመጥ ትችላላችሁ ቤተሰቦች። ስለዚህ እንደተለመደው ይህን ቪዲዮ አይታችሁ ስትወጡ ለሌሎቹ እንዲዳረስ share ና comment፣ like ማድረግ እንዳትረሱ ቤተሰቦች። ብዙ ሰው ነው የሚያየው፣ ግን like ኡ ትንሽ ነው የሚሆነው ወይም comment ኡ ትንሽ ነው የሚሆነው። ስለዚህ እናንተ ደግሞ like እና comment ካደረጋችሁ comment ላይ ደስ ያላችሁትን ነገር፣ ሰላም፣ አመሰግናለሁ፣ የፈለጋችሁትን ነገር ከዚህ ውስጥ ራሱ አንድ ቃላት መጻፍ ትችላላችሁ። እንደዛ ስታደርጉ ቪዲዮቻችን ወደ ላይ እየወጣ እንድታይ ያደርጓል ማለት ነው ዩቱብ በራሱ። ስለዚህ እንደዚሁ በማድረግ አበረታቱን እላችኋለሁ። በቀጣይ በእንዲሁ በአስተማሪ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።